Almost ወደ አንድ ወር አካባቢ ከመጣ ወዲህ አንዳንድ በ social media ዎቹ ደህና መሻችሁ። እጅግ በጣም ታምራላችሁ። ክቡር አምባሳደር፣ ክቡር
ፓርቲው ባለፈው 5 ዓመታት በተቋምና በሰላም ግንባታ፣ በሀገር በቀል የኢኮኖሚ ማሻሻያው ምርት እና ምርታማነትን በማሳደግ እና ጥራት ያለው የትምህርትና የጤና አገልግሎትን ተደራሽ በማድረግ ይበል የሚያሰኝ ውጤት አስመዝግቧል። የጠንካራ ተቋማዊ ሪፎርምና ግንባታ ዘላቂ ሰላም፣ ጠንካራ ኢኮኖሚ፣ አምራች ኢንዱስትሪ፣ ትምህርት፣ ጤና፣ ግብርና፣ የአረንጓዴ አሻራ፣ የሌማት ትሩፋት፣ የስራ ዕድል ፈጠራ፣ የምግብ ዋስትናን ማረጋገጥና የኑሮ ውድነት ቅነሳ ባለፉት 5 የለውጥ ዓመታት የነዋሪውን ጥያቄ መነሻ በማድረግ ከተሰሩ ስራዎች የተገኙ ድሎች መካከል ዋና ዋናዎቹ ናቸው።
ሌላኛው የአስተዳደር ባህላችን እንዴት መለወጥ አለብን የሚለውን በተመለከተ ሁለት ነገሮች እያካሄድን ነው። አንደኛው የሽግግር ጊዜ ፍትህ የሚባለው በተለያየ መንገድ የተቀያየምን እንሆናለን። መንግስት ከህዝብ ጋር፣ ህዝብንም ደግሞ በተለያየ መንገድ የተማረው ኃይል elite የሚባለው ስልጣን የሚይዘው ፖለቲከኛው ኃይል የፈጠራቸው ቁርሾዎች አሉ፣ አለመግባባቶች አሉ፣ መጠራጠሮች አሉ። ይህንን ለመሻገር የሽግግር ጊዜ ፍትህ ያስፈልጋል በሚል አብዛኛው ነገር እየተመካከርን በእርቅ እንሻገረው፣ ይቅር እንባባልና ወደፊት እንሂድ። ብዙ ነን፣ ትልቅ ነን፣ ግዙፍ ነን። ይህንን ማድረግ የምንችለው በተለያየ ታሪክ አጋጣሚ ያለውን ቁርሾ መያዝ ሳይሆን፣ በትላንት መኖር ሳይሆን ነገን አይተን ዛሬን ተዋደን መሄድ ያስፈልጋል የሚል ነው። ስለዚህ ዛሬን እየገነባን ለነገ የተሻለ ትውልድ ለማስረከብ የሚያስፈልገን ያለፈውን ነገር ማጉላትም ማንቋሸሽም ሳያስፈልግ የሚወሰደውን ትምህርት ወስደን ተመካክረን ይቅር ተባብለን ወደፊት መሄድ አለብን የሚል የጊዜያዊ የሽግግር የእርቅ ስርዓት የፍትህ ስርዓት ተጀምሯል። ፖሊሲ ወጥቶ በተግባር ሄዷል። ሁለተኛው ምክክር ነው። ሁሉን አካታች ምክክር የሚባለው ቅድም አባቶቻችን ስለ ሰላም ሲያነሱት ከነበረው ጋር ይያያዛል። እንግዲህ በተለያየ መንገድ የበለጠ ጉልበት ያለው ሰው የፈጠረው የፖለቲካ ስርዓት ሌላኛውን እያገለለ ወይም እያስቀየመ ነው እስካሁን ድረስ ሳንግባባ ምንቀረው። አሁን ባለው ሁኔታ ግን አንደኛው መልክ በእርቅ ከተሻገርም በኋላ እርቅ ያለፈውን ነው የሚመለከተው፣ የመጪውን ግን አሁን መስራት አለብን ማለት ነው። አሁን ለመስራት ሁላችንም ያካተተ ብሔራዊ ምክክር ያስፈልጋል በሚል ኮሚሽን ተዋቅሯል። በአብዛኛው ጫካ ያሉ በተለያየ መንገድ ውጭ ያለው አካላት ጋር ንግግር የሚደረግ ያለው ማንም ሰው ከዚህ ምክክር እንዳይቀርና የብሶት ምንጭ እንዳይሆን ነው።